ማንም ባልጠበቀው ሁኔታ ኢራን ተለወጠች። የአሜሪካ ወዳጅ የሆኑት መሪ መጥተዋል። ኢራን እንደሚታወቀው ከወር በፊት ያላሰበችው መዓት አግኝቷት መሪዋን ኢብራሂም ራይሲን በሄሊኮፕተር አደጋ ተነጥቃለች። ይህን ተከትሎ በአንድ ወር ጊዜ ውስጥም ኢራናውያን አዲስ መሪ እንዲመርጡ ምርጫ ተዘጋጅቶላቸው ነበር። የኢራን የበላይ ጠባቂ ኢራናውያን በምርጫው ስህተት እንዳይሰሩም አስቀድመው ነበር ያስጠነቀቁት። ይሁን እንጂ ኢራናውያን ማንም ያልጠበቀውን እርምጃ ወስደዋል። የነበርንበት ወግ አጥባቂነት ይበቃናል፣ ከእስራኤልም ከአሜሪካም ጋር ሰላም እንፈልጋለን በሚል ይህ አቋም ያላቸውን ፕሬዝደንት በገፍ መርጠዋል። እናም አዲሷ ኢራን እየመጣች ነው ተብሏል። የመጨረሻው ምርጫና ውጤትም እየተጠበቀ ነው። ኢራንን ከ1970ዎቹ በፊት እንደነበረችው አደርጋታለሁ፣ የሞት ፍርድን አስቀራለሁ፣ ሴቶች ካለ ሂጃብ መውጣት መብታቸው እንደሆነ አውጃለሁ፣ ከአሜሪካም ከእስራኤልም ጋር አወዳጃችኋለሁ ያሉት አዲሱ የኢራንስ መሪ ማን ናቸው የሚለውንም አብረን እንመለከታለን። አብራችሁን ቆዩም። ኢስላማዊት ሪፐብሊክ ኢራን ከሰሞኑ ፕሬዝዳንታዊ ምርጫ አድርጋለች። ምርጫው ለብዙዎች ያልታሰበ ውጤት ነበረው። የኢራን የበላይ ጠባቂ አያቶላ ኻመኒ በፕሬዝዳንታዊ ምርጫው ውስጥ ተላላኪዎች እንዳሉና ህዝቡም እነርሱን መምረጥ እንደሌለበት በምርጫው ዋዜማ አስጠንቅቀው ነበር። ይህንን ተከትሎ ኢራናውያን ያለምንም ጥርጥር ከኢብራሂም ራይሲ ጋር ተመሳሳይ አቋም ያላቸውን ፕሬዝዳንት ይመርጣሉ ተብሎ ነበር። ይሁን እንጂ ኢራናውያን የሟቹ ኢብራሂም ራይሲ አገዛዝ አንገሽግሿቸው እንደነበረ በምርጫው አረጋግጧል። የኢራን የፖለቲካ ጎራ ለሁለት የተከፈለ ነው፣ ተራማጅና ወግ አጥባቂ ተብሎ። ኢራን ከ1970ዎቹ በፊት ተራማጅ ነበረች። የኢራን ሴቶች miniskirt ለብሰው ሂጃብ ሳይጠመጥሙ መዝናኛ ቦታዎች ላይ ይጓዙ ነበር። የኢራንን መንግስትም አደባባይ ላይ ወጥቶ መቃወም ይቻል ነበር። ራይሲ ስርዓት በመፈንቅለ መንግስት ከወጣ በኋላ ግን ኢራን እጅግ ቁጥብና ወግ አጥባቂ ሆነች። ከምዕራባውያን ጋር የነበራት ፍቅር አፈር አለበሰችው። ከእስራኤል ጋር ገዳይና ሟችም ሆነች። ከዚያን ጊዜ በኋላ በኢራን ምርጫ ሲመጣ ሁለት አይነት ጎራዎች አብረው ይቀርባሉ። እነርሱም የአሁኑ ወግ አጥባቂና የቀድሞው ተራማጅ አስተሳሰብ ያላቸው ፕሬዝደንቶች ናቸው። ማህሙድ አህመድ ነጂድና ሟቹ ሰኢድ ኢብራሂም ረይሲ ወግ አጥባቂ ከሚባሉት ውስጥ ሲሆኑ፣ ሐሰን ሩሃኒና አሁን ለማሸነፍ የተቃረቡት መስዑድ ፔዜሽኪያን ደግሞ ተራማጅ እንደሆኑ ይታወቃል። ወግ አጥባቂዎቹ ኢራን ሃይማኖተኛና በኢስላም ድንጋጌዎች ብቻ እንድትመራ፣ ምዕራባውያንም ዘላለማዊ ጠላት ስለሆኑ እነርሱን መታገል እንጂ ከእነርሱ ጋር አብሮ መስራት አይቻልም ብለው የሚያምኑ ሲሆን፣ ተራማጆቹ ደግሞ ኢራን ከዓለም ተለዋዋጭ ስርዓት ጋር ራሷን ማስኬድ አለባት፣ ከምዕራባውያን ጋርም ቢሆን ተነጋግራ መስራት አለባት ብለው ያምናሉ። በአሁኑ ምርጫ ከፍተኛ ድምፅ ያገኙት ተወዳዳሪዎች ተራማጅ የሚባሉት መስዑድ ፔዜሽኪያኒ በአንደኝነት ሲመሩ፣ ወግ አጥባቂው ሰኢድ ጀሊሊ ደግሞ ሁለተኛ ደረጃ ላይ ተቀምጧል። እናም ለመጨረሻው የማጣሪያ ምርጫ ሐምሌ 5 በፈረንጆቹ አቆጣጠር ተቀጣጥሯል። አሁን እየመሩ ያሉት ተራማጁ መስዑድ ፔዜሽኪያኒ ናቸው። ኢራናውያን ተራማጁን ፕሬዝዳንታቸውን እንዲመርጡ ከፍተኛ ዘመቻን በማካሄድ ላይ ናቸው። መስዑድ ፔዜሽኪያኒ ኢራን አሁን እየሄደችበት ያለውን አካሄድ መቀየር አለባት፣ ሃይማኖታዊ ወግ አጥባቂነትን ማላላት አለባት፣ ሴቶች ላይ ግዴታ የተደረገው ሂጃብ መልበስም መቅረት አለበት፣ ሴቶች መልበስ ካለባቸው ፈልገው ይልበሱ እንጂ በግዴታ ሂጃብ ካለበሳችሁ ተብለው መታሰር የለባቸውም ብለው ይሞግታሉ። ከዚህ በተጨማሪም ከምዕራባውያን ጋር መነጋገርና መደራደር አለብን። በዚህ ሁሉ ማዕቀብና ከበባ ውስጥ ሆነን እድገትን ማምጣት አንችልም። ኢራን ለዓለም ክፍት መሆን አለባትም ብለው ያምናሉ። ወግ አጥባቂው ሰኢድ ጃሊሊ በኢራን ፖለቲካ ጥርሳቸውን የነቀሉ ሰውም ናቸው። በፕሬዝዳንት ማህሙድ አህመድ ነጃድ ጊዜ የኢራን ዋነኛ የኒውክሌር ተደራዳሪና ምዕራባውያንን በጥርጥር አድርገው የሚያውቁ ጉምቱም ፖለቲከኛ ናቸው። ሰኢድ ጃሊሊ ኢራን ራሷን ማብቃት ላይ መስራት አለባት፣ በዋናነት ወደ ውስጥ መመልከት አለብን ይላሉ። ከምዕራባውያን ጋር የተፈጸሙ ስምምነቶች እኛ አላፈራረስናቸውም፣ ያፈረሷቸው ራሳቸው ናቸው። ስለዚህ ከምዕራባውያን ጋር በሚደረግ ድርድር ማመን ዋጋ የለውም። ይልቅ ከሌሎች አጋሮች ጋር ተባብረን የምዕራባውያንን ጫና መቋቋምና መታገል አለብን የሚልም አቋም አላቸው። የሆነው ሆኖ ሁለቱ ተወዳዳሪዎች ከ5 ቀናት በኋላ ይለይላቸዋልም ተብሏል። አሁን እየመሩ ያሉት ግን ተራማጁ ፕሬዝደንት ናቸው። በወግ አጥባቂዎቹ በተሞላው የኢራን ፕሬዝዳንታዊ ምርጫ የሴቶችን መብትና የበለጠ ማህበራዊ ነጻነትን የሚደግፉትና ከምዕራባውያን ጋር ጥንቃቄ የተሞላበት ግንኙነት እንዲኖር የሚፈልጉት ለዘብተኛው እጩ መስዑድ ፔዜሽኪያኒ ማሸነፋቸው የማይቀርም ነው ተብሏል። ፔዜሽኪያኒ ባለፈው ዕለተ ረቡዕ በተካሄደው የመጀመሪያው ዙር ምርጫ ወግ አጥባቂውን ሰኢድ ጃሊሊን አሸንፏል። ሐምሌ 5 የሚደረገውን የመጨረሻ ዙር የመለያ ምርጫም ያሸንፋል።
ያሸንፋሉ ተብሎ እየተጠበቀ ነው። ኢራናውያን በማህበራዊ ሚዲያዎች አዲሱንና ተራማጁን ፕሬዝዳንታቸውን ደግመው እንዲመርጡ ከፍተኛ የሆነ ዘመቻን በማድረግ ላይ ናቸው። የቀድሞው የጤና ሚኒስትር የሆኑት የ69 ዓመቱ የሕክምና ዶክተር ፔዜሽኪያኒ የኢራኑን ጠቅላይ ሚኒስትር አያቶላህ አሊ ካሚኒ ጠንካራ ጸረ ምዕራባውያን አቋም የሚያንጸባርቁትን እጩዎች በመብለጥ ነው ወደፊት እየመጡ ያሉት። ባሳለፍነው አርብ ዕለት በተካሄደው ምርጫ ያሸነፉት ፔዜሽኪያኒ በሄሊኮፕተር መከስከስ አደጋ የሞቱትን ኢብራሂም ራይሲን ለመተካትም ከጫፍ ደርሰዋል። የፔዜሽኪያኒ ማሸነፍ ዕድል በምርጫው ሶስተኛ ደረጃ ይዞ ባጠናቀቀው የአሁኑ ወግ አጥባቂ የፓርላማ አፈ ጉባኤ ባቀር ቋሊባፍ ደጋፊዎች ላይ የተንጠለጠለም ነው። ለኢራን የጸጥታ አወቃቀርና ሃይማኖታዊ ሕጎችን ተአማኝ እንደሆኑ ይገለጻል። የፔዜሽኪያኒ እይታ በሴቶች አለባበስ ላይ ጥብቅ ቁጥጥር ሲያደርጉ ከነበሩት የካማኒ ቀኝ እጅ ራይሲ ጋር በንጽጽር እየቀረበም ይገኛል። የፔዜሽኪያኒ የምርጫ ዘመቻ ከፍ ወዳለ ደረጃ ላይ የደረሰው በቀድሞ ፕሬዝዳንት መሐመድ ካታሚ የሚመሩት የለውጥ አቀንቃኞች ድጋፍ ከሰጧቸውም በኋላ ነው። ፔዜሽኪያኒ ምርጫውን የሚያሸንፉ ከሆነ የኢራን የኒውክሌር ስምምነት እንዳይመለስ ለሚፈልጉት ወግ አጥባቂዎች እንቅፋት ሊሆኑ ይችላልም ተብሏል። ነገር ግን በኢራን በሃይማኖትና ሪፐብሊካን ስርዓት መሰረት የውጭና የኒውክሌር ጉዳዮችን ጨምሮ በቁልፍ የፖሊሲ ጉዳዮች ላይ የመጨረሻ ውሳኔ የሚያሳልፉት ካማኒ ናቸው። በዚህ ምክንያት በርካታ መራጮች ፔዜሽኪያኒን በምርጫ ቅስቀሳ ወቅት የገቡትን ቃል ስለመፈጸማቸው ይጠራጠራሉ። በፈረንጆቹ 2018 የያኔው የአሜሪካ ፕሬዚዳንት ዶናልድ ትራምፕና የኒውክሌር ስምምነት ለአንድ ወገን ያዳላና በፍጹም ሊፈረም የማይገባው ነው በማለት በኢራን ላይ በድጋሚ ማዕቀብም ጥለዋል። ይህ የትራምፕ እርምጃ ቴህራን ቀስ በቀስ ስምምነቱን እንድትጥስ አድርጓታል። በ2015 በተደረሰው Joint Comprehensive Plan of Action ወይም በኢራን የኒውክሌር ስምምነት መሰረት ኢራን በቀጣይ 15 ዓመታት ውስጥ የምታበለጽገው ዩራኒየም ከ3.67% እንዳታስበልጥና የዩራኒየም ክምችቷንም እንድትቀንስ ተስማምታም ነበር። አንዳንዶች ኢራን ኒውክሌር ታጥቃለች የሚሉ ክሶችን የሚያቀርቡባታል። ሆኖም ምንም አይነት ማረጋገጫ እስካሁን የለም። ኢራን የምታካሂደው የኒውክሌር ፕሮግራም ለሰላማዊ አገልግሎት የሚውል ነውም ብላ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክሌር የታጠቀች አገር ሆና ብቅ ትላለች የሚል ስጋት አላቸው። የአሁኑ ተራማጅ ፕሬዚዳንት የሚመረጡም ከሆነ ኢራን ኒውክሌር የመታጠቅ ዕድሏ አነስተኛም ይሆናል። ከዚያ ይልቅ ልክ እንደነ ሳውዲ አረቢያ ሰላም ላይ ትኩረት ያደረገች ሀገር ትሆናለችም ተብሎ ይጠበቃል። ፕሬዝዳንቱ ከተመረጡ መካከለኛው ምስራቅ የመረጋጋት እድልም ከፍተኛ ነው እየተባለ ነው። ለሐማስና ሂዝቦላህ ግን ይህ ጥሩ አይሆንም። ምክንያቱም ኢራን ሂዝቦላህን፣ ሁቲንና ሐማስን ትረዳለች። እነዚህ ቡድኖች በዋነኝነት የቆሙት በኢራን ድጋፍ ነው። ኢራን የፖለቲካ ለውጥ ካደረገች እነዚህ ቡድኖች ህልውናቸው አደጋ ውስጥ ሊገባ ይችላል። መካከለኛው ምስራቅ ውስጥ በአሁኑ ሰዓት ምዕራባውያን መቋቋም የቻለችው ብቸኛዋ ሀገር ኢራን ናት። ሌሎች የአረብ ሀገራት ሙሉ ለሙሉ በሚባል ደረጃ የምዕራባውያንን ወዳጅ ሆነዋል። ወዳጅ ያልሆኑት ደግሞ ወዳጅ መሆን በሚፈልጉትና በማይፈልጉ ቡድኖች መካከል ከባድ ውጊያዎችን እያካሄዱ ነው። ለዚህ ሶሪያ፣ የመንና ኢራቅ ዋነኛ ማሳያዎች ናቸው። ኢራን አዲሱን ፕሬዝዳንቷን ካገኘች ከእስራኤል ጋርም ወደ ቀደመ ፍቅራቸው ይመለሳሉ ተብሎ ይጠበቃል። ወደ 89 ሚሊዮን የሚጠጋ ህዝብ ያላት ኢራን ከእስራኤል አንጻር ትልቅም ሀገር ናት። 10 ሚሊዮን የሚጠጋ ህዝብ ያላት እስራኤል 9 ጊዜ ከኢራን የሚያንስ ዜጋ ነው ያላት። እስራኤልና ኢራን ተመልሰው ወዳጅ ለመሆን ትንሽ ነገር ነው ማድረግ የሚጠበቅባቸው። እርሱም ኢራን እስራኤልን ለሚዋጉት ታጣቂዎች ድጋፍ መስጠቷን ካቆመች ነው። ኢራንን አሁን እየመሩ ያሉት ፕሬዝዳንት አሸንፈው የሚመሯት ከሆነም ከዚህ ቀደም የምናውቃት ኢራን ልትናፍቀን ትችላለች። አዲሷ ኢራን ተራማጅና ከሁሉም ጋር ሰላም የምትፈጥር፣ ሃይማኖታዊ ህጎቿ ይላሉ፣ በተለይም ሴቶች ላይ ያላት ጥብቅ ህግ የሚቀየርባት ትሆናለች። የመጨረሻውን ውጤት ለማየት ጥቂት ቀናትን መጠበቅ ግድ ይላል። አበቃን። መልካም ጊዜ ተመኘን።